ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አላችሁ? እኔ እኮ መምጣት ከጀመርኩ በቃ በይ በይ ስሪ ስሪ ነው የሚለኝ። ሰሞኑንማ ስፎክር ስፎክር ቪዲዮ ራሱ ሰራለሁ በቪዲዮ እመጣለሁ ብዬ የስልኬ ማስቀመጫ ሰብሬ ሰባብሬ ከስሬ ቁጭ። መቼም እኔ ኪሳራ ነኝ፣ አይድሌ። አይ ለማንኛውም ምንም ለቅሶ የምታለቃቅሽብን እንዳትሉ፣ ያው ብሶቴ ልንገራችሁ። ስሪ ስሪ ይለኛል፣ ግን ደግሞ አንዳንዴ ይደብረኛል። እኔና ዩቱብ ልንግባባ አልቻልንም። ግን ይቀመጥ ይቀመጥ አይደል? ትርፍ ባያመጣም ይቀመጥ፣ የልባችን እንናገራለን። ለምን የልብ መናገር ስንል እናቴ መጥፎ ነገር አይደለም። እኔ አልናገርም። እኔ ሁላችንም ወዳችኋለሁ የእኔ ውዶች። ለማንኛውም ቁም ነገር ስናገር ማናት ይቺ ቲጂ አገልግል፣ ቲጂ አገልግል በጣም ጠንካራ፣ በጣም ጎበዝ የስራ ሰው፣ በእውነት ጥንካሬዋ እኔ እንጃ በጣም ጎበዝ። ግን ይሄ ሀብት ሲመጣ ምን ሲል ቤተሰብ ከሌለ የሚያረጋጋ፣ አይምሯችሁን በቃ እርፍ የሚያደርግ ቤተሰብ ከሌለ በእውነት ሀብት ብዙም ዋጋ ያለው አይመስለኝም። ከችግር ያወጣል፣ ከሰው ፊት ያወጣል። አዎ በልቶ ጠጥቶ ለመኖር። ግን እኔ አሁን የመንፈስ እንትን ችግር አለባት፣ አይምሯ እንትን አለ። በጣም ጎበዝ ነበረች፣ ጥሩ እየሰራች ነበር፣ ሆቴልም ከፈተች። አሁን በቅርብ ነው እንደሚተመረቀው አይደለም። ግን ከሰርኩ ብላ ትናንት እንደብድ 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 ሲያረጋት እንደብድ ሲያረጋት እኔ ድንግጥ ነው ያልኩት። መተት አድርገውባት ነው ይላል ግማሹ። ግን ምን ሆና ነው? ወይኔ አምላኬ ወይ ግብር ከአቅም በላይ መጥቶ ግብር 2 ወር መች ሞላት። በጣም መልካም ስራ የምትሰራ ናት። ከ200 በላይ ምናምን ብዙ ድሆችን ታበላለች፣ ወገኖቻችን ትመግባለች። እውነት እኔ በጣም ነው የደነቀኩት። ለማንኛውም ግማሹም ድራማ ነው ይላል። ባለፈው ቴዲ ጋ እንደዛ በቃ ትዳር ያዝን ተጋባን ብለው እንደ ሴፉ ላይ ቀርበው ውሸት ነው ሲሉ በዛም ይመስለኛል ውሸት ነው ይላሉ። ግን እንደዛ እያለቀሰች ልብሷን በቃ እያወጣች እንደዛ ላይ ብላይ ስትሆን አላጣች። ለምን ብላ እንደዚህ አይነት ራሷን ታዋርዳለች? እኔ በጣም ነው ያዘንኩት። ለማንኛውም እስኪ መጨረሻው እናያለን። ፈጣሪ ይሁናት፣ ከጎኗ ይሁን። በጣም የምታሳዝነው የሆነ ቦታ ላይ ራሱ ፖስተዋት ምንድን ነው comment ሳይ ግብር መስራት አልቻልንም፣ ግብር ከአቅም በላይ ነው የሚመጣው፣ ኢትዮጵያ መስራት አልተቻለም። በቃ ኢትዮጵያ ብዛት ከአረብ ሀገር ሂደው እዛ የሆነ ነገር ጀምረው ከአቅማቸው በላይ ግብር እየመጣ ያጨናንቃቸዋል። ከባድ ነው። እኔ ግብሩን ፈርቼ ሳይሆን እከስራለሁ በሚል እኔም ጥየው መጥቻለሁ። በእውነት ነው የምላችሁ። ከአንዴም ስንቴ በቃ ልሞክር ምን እንዴ ብሬ ቢከስር ቢጠፋስ፣ በእርግጥ ሞክሬው ቢከስር መልካም ነበረ። ልገዛበት ያልኩትን አሁን መሬት ገዝቼ ዝም ብሎ ተቀምጧል። ራቅ ያለ ቦታ ነው ከአዲስ አበባ። እንግዲህ መጨረሻውን እኔም አያለው። ግን ሞክሮ ቢሳካም ባይሳካም መሞከሩ አይከፋም። እኔ የሚቆጨኝ እንደውም አለመሞከሬ ነው። አለመሞከሬ በጣም ይቆጨኛል። በእውነት ነው የምላችሁ። ሞክሮ ወድቆ መነሳት ያለ ነው። እና ቲጂዬ እንግዲህ ፈጣሪ ይሁንሽ፣ እሱ ያስብሽ። ሌላ ምን ይባላል? ግን አንዳንዶች መጥፎ comment ባሰጧት ሰክራ ነው ጠጥታ ነው ምናምን ይላሉ። በእርግጥ ያው ባጠጣም ሽታው ትንሽ መጠጥ መጥፎ ነው፣ ያዞራት ይሆናል። ለማንኛውም ጥሩ ነገር ተመኙላት። ሌላው ሳርዬ፣ ሳራ አልሀበሻ ሳትሆን ሳራ ማን ነው? የኤርሚ ነው፣ የኤርሚ አልሀበሻ። አዎ የልብስ ስፊው፣ ልብስ ሀበሻ ልብስ የሚሰፋው ማለት ነው። የሚሰፋው የሚያድለው ባለድርጅቱ። እንደ ኢትዮጵያ የኢትዮጵያ ሰው እኮ ዱባይ ተራቋል እናንተ። እኔ እኮ እንደዚህ አንዳንድ ዲያስፖራዎች የዱባይን ሰው ሲንቁ ይገርመኛል። አረ ዱባይ ተሻሽሏል እናቴ። እኛም አሁን ትንሽ ወጣ ብለን በቃ ስራ እንጀምራለን። ለምን ብለን የዱባይ ሰው ተራቋል፣ ርቆ ሂዷል። ንግድ ላይ ነው በቃ ይሯሯጣል። ጎበዝ ናቸው። አንዳንድ አሉ እንጂ እንከፍ አሰዳቢ ከማንም እየደቀሉ እዚህ በየቦታው እንትን እኔ ከእነሱ ጋር ራሱ የአረብ ሀገር ሴት መባሌ እኔ በጣም ነው የሚያናድደኝ።
ድረብሽቅ። አይ እኔ እነሱን ሳስብ እናደዳለሁ። ለማንኛውም በኢክራም የተነሳ ሳርዬን በጣም ነው የሚሰርቧት። ለምን እንደሆነ አላውቅም። መተት አስደርጋባትን ይላሉ። እንደዚህ እንድትሆን እሷ ናት። እሷ ምን አገባት? ሳራ እኮ ድሮ እንደኛ ቤት ውስጥ ነበር የምትሰራው፣ መዳብ ቤት ነበር የምትሰራው። ከዛ አንድ ሁለት እያለች ልብሶች እያመጣች ምን እያለች ስትወርቅ ስትነሳ ስትወርቅ ስትነሳ ልጆችንም እያገዘች እያለች እያለች ያው እዚህ ደረጃ ደርሳለች። አሁን የራሷን ሱቅ እየሰራች ነው። የራሷን ሱቅ ከፍታ እየሰራች ነው። ግን ምን አርጊ ነው የምትሏት? በቃ ተዋት ተዋት ትስኑርበት። ትናንት አሁን ለጓደኛዋ፣ በነገራችን ላይ የዱባይ ባቡር እንትን እየጎበኛችሁ በጣም ነው ደስ የሚለው። በጣም ነው የምወደው። ከሁሉ ነገራቸው የባቡር መንገዳቸውን እወደዋለሁ። በቃ ባቡር ውስጥ ምቾት አለ። እኔ ሀገሬ ብዙ ነገር ያላየሁትን ያልተንሸራሸርኩትን ዱባይ በጣም ደስ የምትል ሀገር ናት በእውነት። ሀገራችንንም እንደዚህ ያድርግልን። ለማንኛውም ስለ ሳር እያወራሁ ነበረ ወሬ እንደው አይ ዛሬስ እንደ ሊያሾ ማወራውም ጠፍቶብኛል። ኧረ እናቴ እንዳሰርቢ ደግሞ በሷ የተነሳ እሷ አውርታ አውርታ ደክማ ደክማ ምንም ምንም አውክታ እዚህ ደርሳለች። ጎበዝ በርቺ፣ ግን እኛን አትሳደቢ እባክሽ እባክሽ አንቺ ሴትዮ ሌላውን እንደፈለግሽ እንደፈለግሽ እኛን አትስደቢን፣ አታሰድቢን። ሌላው ስለ ይክሩ ነው እያወራሁ፣ ስለ ይክሩና ስለ ሳራ ጓደኝነት ማለት ነው። ለይክሩ መውደቅ ሳራን ተጠያቂ የምታደርጉት ሳራ ራሷ ስትወርቅ ስትነሳ ስትወርቅ ስትነሳ እዚህ የደረሰች ልጅ ናት። ሁልጊዜ ዱላ ይበዛባታል። ሁልጊዜ በእውነት ግን ኢክራም ለእንደዚህ መሆኗ ራሷ ናት እንጂ ሳራ አይደለችም። ሳራ አይደለችም ተጠያቂ። ሳራ እንደዛ አድርጋብኛለች፣ ሳራ እንደዛ አድርጋኛለች እስካላለች ድረስ ጓደኛዋ ኢክሩ ሳራ ተጠያቂ ልትሆን አይገባም። በአቅሟ እየረዳቻት ነው። አሁን ትናንትናም ስታበረታታ ስታጽናናት፣ አይዞሽ እኔ እህትሽ ከጎንሽ ነኝ፣ አትለምኝም፣ አይለመንልሽም፣ ከአቅምሽ በላይ ከሆነ መታከሚያ ይሰበሰብልሻል፣ ግን አሁን እኛ አለን። እዚህ ስትመጪ ደግሞ ዱባይ ስትመጪ እኔ መኖሪያ ፍቃድ እኔ ያሰራልሻለሁ። ID ካሰራችላት خلاص ሌላ ምን ይፈለጋል? አይዞሽ ማለቱ ራሱ እንደ አንዳንድ ሰው እኮ ስትወርቅ ዞር ብሎ አያይህም። እንኳን ጓደኛ፣ ቤተሰብ፣ እህት። አንዳንድ ሰው ስትወርቁ ረግጦ ነው የሚያልፈው፣ ተረማምዶብህ ነው የሚያልፈው፣ በውርቀት ነው የሚያደቅህ። ነገ ተመልሰ ሰው እንደምንሆን አይመስላቸውም። ውርቀትን በቃ መሳለቂያ ነው የሚያደርጉት። እነሱ ግን ጓደኞቿ ምርጥ ናቸው፣ በእውነት ምርጥ። ሁልጊዜ አይዞሽ ነው የሚሏት፣ ሁልጊዜ ያበረታቷታል። ግን አንዳንድ ሰው በጣም ይሰርቧቸዋል ሁሉንም። ኢክሩ እንግዲህ አገባች። እኔ የእሷ ጥፋት እኔ እሷን ብሆን ያን የመሰለ ሰርግ ደግሰው ማግባት አቅም ካላት እኔ እዚህ ዱባይ ባገባ መጀመሪያ ጥርሴን ነው የማሰራው። ለክፉም ለደጉም ሲከፋኝም ሲደላኝም እኝ እንድል ጥርሴን ነበር የማሰራው። እውነት ሞኝ ናት። ግን ሰው ዳሌውን ምኑን ያሰራል? እሷ ጥርሷን እንኳ ሳታሰራ እንደ ልቧ እንኳ መሳቅ አትችልም። ሞኝ የአበሻን አብልታ አብልታ ዙሮ ይሰርቧታል። ብቻ እንግዲህ አልፏል። ለድጋሚዋ ትምህርት ትወስዳለች። እክሩዬ የኔ ቆንጆ ቀደምት ነበረች እኮ ሱቅ ስትጀምር፣ አሁንም ደግማ ትነሳለች። አንዳንዱን መዥገር በቃ ገደቢስ፣ አንዳንዱን በቃ ውይ፣ አንዳንዱ ደግሞ ከወደቃችሁበት አንስቶ በቃ ትልቅ ያደርሳችኋል። አንዳንዱ ደግሞ ከዛችሁ አቀንብሶ አፈር ያደርጋችኋል። አፈር ያልብሰውና አሁን ይህ በሽተኛ ገደቢስ ልጅቷን ለብዙ ነገር ያደረጋት ተጠያቂው ባሏ ነው እንጂ ማንም አይደለም። ለማንኛውም ለኢክሩም ቢሆን ጥሩ ነገር ተመኙላት፣ አትስደቧት። በእውነት አትስደቧት፣ አትስደቧት። ምስኪን ታሳዝናለች። ፊቷ ሁሉ ተቀያይሯል። ያችን የመሰለች ድንቡሽቡሽ የምትል ቆንጅዬ ከባድ ነው። እመሟን ራሷ አላወቀችውም። ስለዚህ ኖረችበት፣ ለመደችበት ሀገር መታ ትሰራለች። ባለፈውም በየተንቢ ምክንያት አንዳንዶቻችሁ ስትሰርቧቸው የተንቢ ጥሩ ነገር አስባ ነው፣ okay ጥሩ ነገር አስባ ነው። ግን ሌሎቻችሁ በቃ ቪዲዮ ለመስራት ለመጠቀሚያ ስትሳደቡ በእውነት ደስ አይልም፣ ደስ አይልም። ተሳሳተች በቃ እኔ እኮ ነገርኳችሁ። እሷ ስህተቷ እንኳን ሌላ ነገር ሳይዘጋጅ አይደለም ጥርሴን ሳላሰራ አርቲስት አምጥቼ አልከፍልም፣ ገንዘብ አላወጣም። መጀመሪያ ራሴን ነው ጋራጅ የማስገባው። በቃ እኔ ካሁን በኋላ እውነቴን ነው የምላችሁ፣ በቪዲዮ ራሱ እመጣለሁ። ገንዘብ በደንብ የፈለግኩት ቦታ ልሁን እንጂ ይምጣ እንጂ መጀመሪያ ራሴን ነው የማስተካከለው። በቃ ራሴን። ለማንኛውም ቻው የኔ ውዶች፣ አመሰግናለሁ።